ወይዘሮ ሮማን ራሷ በቆፈረችው ጉድጓድ ራሷ ልትገባበት ነው። ግርማንና ጽናትን እበድላለሁ፣ እነሱን ገድዬ ወይ እነሱን አጥፍቼ ራሴ ሙሉ ንብረቱን ወርሳለሁ ብላ ነበር። ሰው ያለፋበትን ማግኘት እንደማይችል በእሷ ማወቅ እንችላለን። በማንኛውም ነገር ላይ ቢሆን ያለፋንበትን በአቋራጭ በክፋት የራሳችን እናደርጋለን ማለት በጣም ስህተት ነው። ልጇ ብሌንም ደግሞ እናቷ እንዳሳገተቻት እሷን አሳግታ ነገሩ እንዲመቻት ይሄን ነገር እንዲያደረገችም አጋቹ ተናግሯል። በድምጿም ደግሞ ስልኳን በስልክም ደግሞ ድምጿን ሰምተዋለች እናቲቱ ማለት ነው። እና ጽናት በጣም አልቅሳ ማነት ብሌን በጣም አልቅሳ ጽናትን አቅፋት ነበር። ፍቅራችሁ ምንድን ነው? በጣም ደስ ይላል ውዳ ብላ ነበር። ሰራተኛይቱ አልሞተችም። በጣም ነበር ደስ ያለኝ። ከቤት ወጥታለች፣ ግን ደግሞ እውነቱን ነግራት ነው ለጽናት እውነቱን ነግራት ስለወጣች በጣም ደስ ብሎኛል። ብሌን እናቷ ይህን ሁሉ ነገር ያደረገችው ለገንዘብ ለክፋት በክፋት እንደሆነ ስታቅ ልቧ በጣም ተሰበረ። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች እንኳን በሰላም መጣችሁ ብያለሁ። ውድ ቤተሰቦቼ እጅግ በጣም የሚያሳዝን ነገር በጽናት ድራማ ተፈጠረ። በእርግጥ ግን ደግሞ ብሌን ልቧ ቢሰበርም ለምን ተፈጠርኩ ብላ እንድታስብ፣ እናቴ ለምን ይሄን ያህል ክፉ ሆነች ብላ እንድታስብ ብትሆንም ግን ደግሞ እውነቱን ስላወቀች ከዚህ በላይ ግርማንና ጽናትን ሳታስቀይማቸው መጥፎ ነገር ሳታደርግ፣ ግርማም ደግሞ ባልሰራው ስራ እስር ቤት ገብቶ ሳይሰቃይ፣ ጽናትም ብዙ መጥፎ ነገር ሳይደርስባት ቶሎ ብላ በጊዜ ነገሩን ማወቋ በጣም ደስ ብሎኛል። የቤት ሰራተኛይቱን ደግሞ ሳላደንቃት አላልፍም። ሮማን እንደምታስታውስና በጣም መጥፎ ሰው እንደሆነች፣ ልጇንም ሁሉ እስከ ማሳገት የደረሰችው እሷ እንደሆነችና ምንም ነገር የመርሳት ችግር እንደሌለባት ራሷን እንድትጠብቅ ነገራት ለጽናት ሄዳለች። ጽናትም ደግሞ ይሄን ሁሉ ነገር መጥፎ ነገሩን እየሰራች ያለችው ነገር ስላወቅኩባት አንቃ ልትገለኝ ነበር፣ ግን ደግሞ እንደምንም ብዬ ግን ከዛ ቤት ወጥቻለሁ፣ አባራኛለች ብላታለች። እሷ ማናት የምታባረርሽ ብላታለች። ግን ደግሞ ቢሆንም የሆነ ጊዜ ትገለኛለች ብላ ስላላሰበች ነው። ምክንያቱም እሷ ከሞተች በኋላ ማንም ፍርድ ቤት ሆነ ማንም ሆነ ምንም ቢያደርግላት ምንም አይመስላትም። ምክንያቱም already ከሞተች ነፍሷን ካጣች ምንም አይሰራላትም። በጊዜ ግን ወሰና እዛ ቤት ስለወጣች በጣም ደስ ብሎኛል። ብሌንን ያገታትን ሰውዬ ቆመው በር በሩን እያዩ የወጣችበትን ቤት ስለምታውቀው እያዩ ነበር ማለት ነው። እውነት ለመናገር ግን ይሄ ሰውዬ እነሱ ሁለቱ እኔን እየተከታተሉኝ ነው ወይንም እነሱ ደግሞ ይሄን ነገር ያደርጉኛል ብሎ አልጠበቀም። እንግዲህ በጎናቸው ወይም በጣገባቸው ነበር ያለፈው። ብሌንም ቢያያት ያቃት ነበረ፣ ግን ደግሞ ስላላያት ነበረ እየተከታተሉት እንደሆነ ስላወቀ መንገድ ቀይሮ ነበር ሁላ ሲጋራውን እያቦለለ ሲሄድ የነበረው። በጭራሽ ለሮማን ወንድሟም አይደለም ምንም ነገር ሰውየውን አታውቀውም። ወንድሟ ነኝ ብለህ ወይንም ዘመዷ ነኝ ብለህ ነው የምትለው ብለዋለች ቢያገኙ ማለት ነው። እሱ ግን በጭራሽ የሌለ የወጣለት ወይንም ደግሞ ያለፈለት ወይንም ደግሞ በጣም በጣም የባሰበት ሰካራምና ሲጋራ አጫሽና ወንጀል እየሰራ የሚኖር ሰው ነው ማለት ነው። ለዛ ነው ደግሞ ሮማንንም ገንዘብ ሰጥታው በገንዘብ ገዝታው ይሄን ነገር እንዲያደርግ ያደረገችው ማለት ነው። እና በጣም ከባድ ነው ከምላችሁ በላይ። በተለይ ሰራተኛዋ ያሳለፈችው መጥፎ ነገር ማንም ቢሆን ሊያሳልፈው የማይችለው መጥፎ ነገር አሳልፋለች። ምክንያቱም ለጽናት ብላ አቶ ግርማ አደራ ብሏት ስለሄደ ለእሱ ብላ በጣም ብዙ ነገር እንትን ብላለች። እማዬ ለምንድን ነው እንደዚህ የምታሰቃየኝ? እማዬ ምን አድርጌሽ ነው እያለች እማዬ ነው የምትላት። በቃ የሆነ መጥፎ ነገር እንኳን ተናግራት አታውቅም። በጣም መልካም ልጅ ናት፣ የዋህ ልጅ ናት፣ አደራ ጠባቂ፣ በጣም ጎበዝ አስተዋይ ልጅ ናት። እና ሮማን ደግሞ እንደዛ አይነት ሰው አሁን ላይ አትፈልግም። ምክንያቱም በግላጭ ጽናትን ለማጥቃት ስለምትፈልግ እዛ ቤት ማንም ሰው እንዲኖርባት አትፈልግም። ከአንድም ሁለት ጊዜ ጽናትን ልገላት ሞክራ ሰራተኛይቱ ናት ያዳነቻት ማለት ነው። ስለዚህ አሁንም ቢሆን በጽናትን በግላጭ ለመግደል ፈልጋ ነው ይሄን ነገር ያደረገችው። ልጇ ብሌንም ደግሞ ክስ መስረታ አቶ ግርማ እንዲታሰር ነበር የፈለገችው። ግን ደግሞ ለአቶ ግርማ ብለው የከሰሱት ክስ መልሶ ግን እናቲቱን መቀመቅ ሊከታት ነው ማለት ነው። እውነት ለመናገር መቼም ቢሆን የምነግራችሁ ነገር ተመልካቾቼ፣ እውነትን ይዛችሁ ተጓዙ። እውነትን የያዘ ሰው ምንም ብታደርጉት ፍንክች አይልም ማለት ነው። ምክንያቱም እውነት መነምናለች እንጂ አትበጠስም። በጣም ነው የሚገርመው እውነት ለመናገር ማለት ነው። በጣም